የእግዚአብሔር ቃል ዛሬም ነገም ለዘላለም ይናገራል። ብዙ ጊዜ አንዳንድ ነገሮች ሲቆዩ ሰው የማይሆን ይመስለዋል። ብዙዎቻችሁ ብታምኑም ባታምኑም ኢየሱስ ክርስቶስ ይመጣል። መቼ ነው አይታወቅም። Any minute ይሆናል። በማንኛውም ደቂቃ በማንኛውም ሰከንድ ሊሆን የሚችል ነው። እድሜ ማለት እድል ነው። ብዙ ሰው 50 ዓመት፣ 30 ዓመት፣ 90 ዓመት፣ ምናልባትም 100 ዓመት እስኪኖር ድረስ እግዚአብሔር ይታገሰዋል። ግን ያ ሰው የሚመስለው ምንድን ነው? እግዚአብሔር ስለወደደው ረጅም እድሜ ስለሰጠው አድርጎ ነው የሚያስበው። ግን ዋጋ የለውም።
አምላካችን ኢየሱስ፣ ቤዛችን ነህ ኢየሱስ፣ ቤዛችን ነህ ኢየሱስ፣ ጠበቃችን ኢየሱስ፣ አዳኛችን ኢየሱስ፣ ሞገሳችን ኢየሱስ፣ ውበታችን ኢየሱስ፣ ዋስትናችን ኢየሱስ፣ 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 ያላጨበጨበ ያላለ ደስደስ፣ ያላጨበጨበ ሲባል ኢየሱስ፣ ቸሩ መድኃኔዓለም ደሙን ይመለስ። ናና ኢየሱስ ጌታዬ። ያላጨበጨበ ያላለ ደስደስ፣ ጌታ ነው ያላለ ሲጠራ ኢየሱስ፣ ከጨለማ ያውጣው ቅዱሱ መንፈስ። ናና ኢየሱስ ጌታዬ።
ሃሌሉያ። ሰላም ሰላም፣ የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ላለው የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲሱ ሰው። ውድ የእግዚአብሔር ቤተሰቦች፣ እንግዲህ ዛሬ እንደ መንፈስ ቅዱስ ምሪት ኢየሱስ ክርስቶስ ና የሚለውን message ላመጣላችሁ ወደዚህ መጥቻለሁ። እንግዲህ ኢየሱስ ይመጣል፣ ኢየሱስ ይመጣል። እንግዲህ መዝሙሩ እንደሰማችሁት ናና ኢየሱሴ፣ ናና ኢየሱሴ ነው የሚለው። እንግዲህ የምትናፍቁት የምትወዱትን ሁልጊዜ ትጠሩታላችሁ። ሁልጊዜ በምድር ሕይወታችን ላይ ሁላችንም እንደምናውቀው እንግዲህ አንድ ሰው አንድ promise ይገባልንና ያ ነገር ነገ ይሆንላችኋል ሲባል ሁልጊዜ በጉጉት ነው የምንጠብቀው። ስለዚህ ኢየሱስ ክርስቶስ ደግሞ የኛ የሕይወታችን አዳኝ ስለሆነ መጥቼ ወስዳችኋለሁ ስላለን ሁልጊዜ በሱ የምናምን ኢየሱስ ክርስቶስን እንናፍቀዋለን። ለዚህ ነው መናፍቃን የምንባለው። መናፍቃን እንናፍቀዋለን ኢየሱስን። የምትወዱትን ሰው ሁልጊዜ መናፈቅ አለባችሁ። ይሄ ነው እየሆነ ያለው። ስለዚህ ኢየሱስ ናና የሚለው ለምንድን ነው? ብዙ ሰው እንግዲህ በተለይ ይሄ ፕሮግራም የማቀርበው ብዙ ጊዜ በክርስቶስ የሌሉትና ኢየሱስ ክርስቶስን በርቀት ለሚያውቁት ነው። ስለዚህ ለምንድን ነው ኢየሱስ ክርስቶስ እንዲመጣ የፈለጉት እነዚህ ሰዎች? ሁልጊዜ ኢየሱስ ክርስቶስ ና ይሉታል። ማራናታ፣ ኢየሱስ ክርስቶስ ና ይላሉ ሁልጊዜ። እና ለምንድን ነው ኢየሱስ ክርስቶስ እንደገና ሁለተኛ የሚመጣው ብሎ ለሚጠይቁ ሰዎች መንፈስ ቅዱስ መልስ እንድሰጣቸው ነው ወደዚህ ያመጣኝ ማለት ነው። ስለዚህ ለዚህ ፕሮግራም አዲስ የሆናችሁ እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲሰው እባላለሁ። ይሄ ፕሮግራም እንግዲህ እግዚአብሔር ይመስገን ስሙን እንደምታዩት ኢየሱስ ክርስቶስ የፍቅር ንጉሥ ነው የሚለው። እንደሱ አይነት ፍቅር የሰጠን እውነተኛ ንጉሥ የለም። መሐመድ እንደዚህ አይነት ፍቅር አልሰጠንም። ቡዳ እንደዚህ አይነት ፍቅር አልሰጠንም። ማንም የሰጠን የለም። ማንም የሞተልን የለም። ኢየሱስ ክርስቶስ ብቻ ነው። ስለዚህ በምድር ሕይወታችሁ ኢየሱስ ክርስቶስ አዳኝ እንደሆኑ እንድትቀበሉ ነው። ምክንያቱም እውነት ነው፣ እውነት ነው። ምክንያቱም ኢየሱስ ክርስቶስ ራሱ ነው የተናገረው። እኔ መንገድም ነኝ አለ፣ እውነትም ነኝ፣ ሕይወትም ነኝ አለ። በቃ ከሱ ውጭ ሌላ ምንም ነገር የለም። ስለዚህ ብዙ ጊዜ በሃይማኖት የተያዛችሁ ሰዎች በዚህ ሰዓት መዳን ይሆንላችሁ ዘንድ ይሄ ቻናል ምናልባት ይሄ ፕሮግራም ወደ እናንተ ሲመጣ መልእክት ይዞ ነው የሚመጣው። ያለ መልእክት አይደለም። እኔን አትዩኝ። ሁልጊዜ ቻናሉ ላይ ያለውን የኢየሱስ ክርስቶስን ስም እዩት። ምክንያቱም ስሙ ከስሞች ሁሉ በላይ ነው። ስለዚህ ኢየሱስ ክርስቶስን ዛሬ ያልተቀበላችሁ ዛሬ በዚች ደቂቃ ኢየሱስ ክርስቶስን ተቀበሉና ወደ ዘላለማዊ ሕይወት ግቡ። ምክንያቱም ኢየሱስ ክርስቶስ ከመጣ ለፍርድ ነው የሚመጣው። ስለዚህ ለምንድን ነው የሚመጣው የሚለውን ሶስቱን ምክንያቶች ልነግራችሁ ነው። ኢየሱስ ክርስቶስ ይመጣል። ብዙዎቻችሁ ብታምኑም ባታምኑም ኢየሱስ ክርስቶስ ይመጣል። መምጣቱ ግድ ነው። መቼ ነው አይታወቅም። ብዙ ጊዜ አንዳንድ ነገሮች ሲቆዩ ሰው ማይሆን ይመስለዋል። ምክንያቱም መጽሐፍ ቅዱስ ሲናገር ራሱ ምን ይላል? የምትቆይ ተስፋ ልብን ታሳዝናለች ይላል። እና አንዳንድ ጊዜ አንዳንድ ነገር በጣም ሲዘገይብን የሚመጣ ሁሉ አይመስለንም። የሚገርማችሁ አሁን ለምሳሌ ሞት፣ ብዙ ሰው የሚያስበው ሞት ነገ እሱ ጋር እንደሚመጣበት አያስብም። ብዙዎቻችን እንደዚህ ብለን ነው የምናስበው። ለምን? ረዥም ይመስለናል። ረዥም ቆይተን እንደሚሆን ነው የምናስበው። ግን አጠገባችን ነው። Any second, any minute ይሆናል። በማንኛውም ደቂቃ በማንኛውም ሰከንድ ሊሆን የሚችል ነው። ስለዚህ አንዳንድ ነገር ሲዘገይ የሚሆን አይመስለንም። ግን እንዳትታለሉ፣ ዓለም ነው የሚያታልለን። የዚህ ዓለም ገዢ ነው የሚያታልለን። ኢየሱስ ክርስቶስ ይመጣል፣ እውነት ነው። ይሄ ደግሞ ብዙ evidence አለ። እኔም ልክ እንደናንተ አሁን እንደምነግራችሁ አሁን ምስክር ሆኜ እንደቀረብኩላችሁ ሰዎች እንደናንተው ነበርኩኝ። ይሄ ነገር ግን በብዙ መልኩ እኔ ውስጥ manifest አደረገ። እኔ ውስጥ በብዙ መልኩ ኢየሱስ ክርስቶስ እንዳለ የሚያሳይ ብዙ ነገሮችን አይቻለሁ። ስለዚህ ነው ምስክር ነኝ ብዬ የወጣሁት። ስለዚህ ነው ይሄንን ምነግራችሁ። የእግዚአብሔር ቃል ሲናገር ምንድን ነው የሚለው? ሁልጊዜ በአደባባይ በዓለም የመሰከረልኝን በአባቴ ፊት እመሰክርለታለሁ ነው የሚለው። የኢየሱስ ክርስቶስን አዳኝነት ያወቅን፣ የተማርን፣ የቀመስን ሰዎች ሁሉ ላላወቁ ሰዎች የማስተማር ግዴታ አለብን። ያለበለዛ የእነሱን ኃጢአት በእኛ ይጠይቃል ኢየሱስ። ለዚህ ነው፣ ምክንያቱም እኛ በምድር ያለነው ወንድሞቻችን፣ እህቶቻችን፣ በጨለማ ያሉትን ዘመዶቻችንን ለማንቃት ነው። ስለዚህ ቢያውቁም ባያውቁም ግን እኛ መናገራችንን ማቆም የለብንም። ምክንያቱም በምድር ላይ የምንቆምበት የመጀመሪያው purpose ወይም ደግሞ እኛ ያለንበት የመጀመሪያው ፕላን ይሄ ነው እግዚአብሔር ያስቀመጠው። ስለዚህ እንደ ማንኛውም ሰው በልተን ጠጥተን እንደገና ሞተን ከዛ በኋላ ሞተ ተብሎ የሚባል ታሪክ የለንም። እኛ የኢየሱስ ክርስቶስን የእግዚአብሔርን ክብር ልናሳይ ወደ ምድር የመጣን ሰዎች ነን። ምክንያቱም ሰው ወደ ምድር የመጣበትን ዋናው ምክንያት ካወቀ በጣም የሚገርማችሁ ነገር በቃ ያሳርፈዋል። አሁን እኔ ብዙ ዓመት ብዙ ሀገር ተንከራትቻለሁ፣ ብዙ ቦታ ሄጃለሁ።
ግን እውነቱን የሆነውን ኢየሱስ ክርስቶስን ካወቅኩ በኋላ ህይወቴ በጣም settle down አደረገ። በቃ በጣም የሚገርማችሁ ካናዳ ስለገባሁ አይደለም settle down የሆንኩት፣ ኢየሱስ ክርስቶስን ስላገኘሁት ነው። የትም ቦታ ይሁን የት፣ በየትም ቦታ ኑሩ፣ ምድር አንድ ነች። ስም ነው የተቀያየረው። እዚህ ጋር እዛ ጋር ስም ነው የተቀያየረው። በተረፈ እግዚአብሔር የሰራው አንድ ምድር ነች። ስለዚህ ይሄ የምናየው፣ እዚህ የምናየው ሰማይ ኢትዮጵያ ውስጥም አለ፣ ሌላ ቦታም አለ። የቆምንበት ምድር እዚህም አለ፣ የትም ቦታ አለ። ስለዚህ አንድ ነው የተሰጠን ማለት ነው። ስለዚህ ዓለም ነው የሚያታልለን። ስም ይሰጥና wow እንትና እኮ እንደዚህ ነው፣ እንትና እኮ እንደዚህ ነው፣ አሜሪካ፣ ካናዳ፣ አውስትራሊያ ምናምን ብሎ ስም ነው የሚቀይረው። እዛ ብትሄዱ the same ነገር ነው የምታዩት። The same ነገር ነው። ምናልባት ትንሽ ከአንዱ ቦታ አንዱ ቦታ ትንሽ የተለያየ ነገር ልታዩ ትችላላችሁ፣ ሰው ሰራሽ የሆነ ነገር። ከዛ ውጭ ግን ተፈጥሮ የሰራው ነገር ግን ሁሉም ቦታ አንድ ነው። ተራራ የትም ቦታ አለ፣ ወንዝ የትም ቦታ አለ። ስለዚህ ምንም አዲስ ነገር የለውም። አዲስ ነገር የለም። ከፀሐይ በታች ምንም አዲስ ነገር የለም ማለት ጠቢቡ ሰለሞን እውነት ነው። በጣም ብዙ ቦታ ላይ ሄዳችሁ ስታዩ፣ ስትዞሩ ስታዩት በእውነት እግዚአብሔር የሰራው ነገር አንድ ነው። ምናልባት ሰዎች የሰሩት አንዳንድ modify የሆነ ነገር ሊለይ ይችላል። አንድ ቦታ ላይ ያያችሁት ሌላ ቦታ ላይ ልታዩ ትችላላችሁ። Other than that the same ነው። ሁሉም አንድ አይነት ነው። ምንም የተለየ ነገር የለውም። ስለዚህ ለአንድ ምድር ነው እግዚአብሔር ወደዚህ ምድር ያመጣን፣ ለእሱ ክብር ነው። ስለዚህ የእሱን ክብር ካላወቅን ከስረናል ማለት ነው። ምድር ላይ ሀብታሞች ብንሆን፣ ዝነኞች ብንሆን፣ ሁሉ ነገር ቢኖረን የኢየሱስ ክርስቶስን አዳኝነት ካላወቅን፣ የእሱን መንግስት ካላወቅን ከስረናል። ምንም ነገር የለንም፣ ባዶ ነን፣ ምስኪኖች ነን። ለዚህ ነው ይህንን የምነግራችሁ። የእግዚአብሔር ቃል ዛሬም ነገም ለዘላለም ይናገራል። ቢገባንም ባይገባንም፣ ብንነቃም ባንነቃም ይሄ መሆኑ የማይቀር ነው። ለዚህ ነው ብዙ ጊዜ እግዚአብሔር ለኃጢአተኞች እድል የሚሰጠው ለምንድን ነው ያላችሁኝ እንደሆነ፣ ለምንድን ነው ኢየሱስ ክርስቶስ ማይመጣ ይላሉ ሰዎች። ትላንትና ይመጣል አላችሁ፣ የዛሬ ዓመትም ይመጣል አላችሁ፣ ምንም አልመጣም። የዛሬ 10 ዓመት አላችሁ፣ የዛሬ 20 ዓመት። እግዚአብሔር በጣም የሚገርማችሁ ነገር በጣም መሐሪ፣ በጣም ርኅሩህ አምላክ መሆኑን የምታውቁት ምን እንደሆነ ታውቃላችሁ? ኃጢአተኛውም ጻድቁም አብሮ ይኖራል። የሚገርማችሁ ነገር አሁን ምንድነው የሚመስለው? ኃጢአተኛው፣ በእግዚአብሔር የማያምነው ኃጢአተኛው ምንድን ነው የሚያስበው? ሁለታችንም እኩል ከሆንን ምን ችግር አለው? ኢየሱስ ክርስቶስን መቀበል አለመቀበል ምንድን ነው ችግሩ? ምክንያቱም ሁለታችንም እኩል እንኖራለን ብሎ ነው የሚያስበው። በጣም በጣም የተሳሳተ አስተሳሰብ ነው ይሄ። እግዚአብሔር ይሄን ሁሉ የሚያደርገው ለምንድን ነው? ያ ሰውዬ ሊመለስ ይችላል ብሎ ነው እድል እየሰጠ ያለው። ብዙ ሰው 50 ዓመት፣ 30 ዓመት፣ 90 ዓመት፣ ምናልባትም 100 ዓመት እስኪኖር ድረስ እግዚአብሔር ይታገሰዋል። ግን ያ ሰው የሚመስለው ምንድን ነው? እግዚአብሔር ስለወደደው ረዥም ዕድሜ ስለሰጠው አድርጎ ነው የሚያስበው። እውነት ነው፣ ስለወደደው ነው። ግን ምንድን ነው ለዛ ሰውዬ ምን እየሰጠው ነው ማለት? እድል እየሰጠው ነው። እድሜ ማለት እድል ነው። ይሄንን እድል ደግሞ እኛ ካልተጠቀምንበት ዋጋ የለውም። ምክንያቱም 100 ዓመት ኖረን እንደገና እሳት ውስጥ መጣል ማለት ነው። ምን ይጠቅመናል? ለዘላለም እኮ ነው። እዛ ውስጥ 1000 ዓመት ለዘላለም የምንጣል ከሆነ እችኛዋ 100 ዓመት ምን impress ታደርገናለች? ምንም የሚያስደንቅ ነገር የለም። ብዙዎቻችን በጣም appetizer ለሆነችው፣ በጣም ቅንጣት ለሆነችው ህይወት ነው መከራችንን የምናየው። የእግዚአብሔር ቃል ግን የሚለው ምንድን ነው? ይሄ ገና appetizer ነው። ኢየሱስ ክርስቶስ እኮ 33 ዓመት ተኩል ነው ምድር ላይ የቆየው። እዛ ላይ ቆሞ "It's finished" አለ። በቃ እግዚአብሔር ያሳያችሁ። እኛ እኮ 100 ዓመትም ቆይተን እኮ አልጨረስንም። ገና ፕላን አለን። የ100 ዓመቱን ሰውዬ ብትጠይቁት ከዚህ በኋላ እድሜ ቢሰጥ ምን ትፈልጋለህ፣ ምን ታደርጋለህ ሲሉት ፕላን አለው። ይሄንን ባደርግ ኖሮ ጥሩ ነበር፣ በህይወት ዘመን ይሄን ሳላረግ ይሄን ሳልሆን ምናምን ብሎ regret ያደርጋል። ያ ማለት ምንድን ነው? እንደገና more እድሜ እንዲጨመርለት ይፈልጋል። አያችሁ፣ ይሄ ማለት ምን ማለት ነው? በምድር ላይ ያለን ፕላናችን ረዥም ነው፣ ህይወታችን ግን በጣም አጭር ነች። ስለዚህ ሁለቱ አብረው አይስማሙም፣ አይሄዱም። ስለዚህ የዘላለምን ህይወት ለማግኘት ኢየሱስ ክርስቶስን አዳኝ አድርገን መቀበል አለብን። ይሄ ነው የሚያዋጣን። ይሄንን ሚስጥር ካወቃችሁ ዓለምን አሸነፋችሁ፣ አለቀ። በቃ የመኖራችን ሚስጥር፣ በምድር ላይ የመኖራችን ሚስጥር ይሄ ነው። የእግዚአብሔር ቃል ነው። ክቡሩ የሆነው የእግዚአብሔር ቃል፣ ይሄንን እዚህ ውስጥ ያለውን የእግዚአብሔርን ቃል፣ ይሄን እምቅ የሆነውን ኃይል ካወቅን ሌላ ምንም የሚያስፈልገን ነገር የለም። ጨርሰናል። በምድር ላይ አለቀ። ኢየሱስ ክርስቶስ ለዚህ እኮ ነው በቃ ምንም ያህል እኮ አልቆየም። አያችሁ፣ 3 ዓመት ተኩል ምንም ያህል ጊዜ አይደለም። I mean 33 ዓመት ተኩል በቃ አለቀ። በአጭር ጊዜ ለ3 ዓመት ነው ministry ነው የሰጠው። ከዛ በኋላ ሁሉ ነገር አለቀ አለ። እኛ 90 ዓመት ሞልተን 100ም ዓመት ገና ፕላን እያደረግን። ይሄ እሱ ያሳየን ነገር ምንድን ነው? ዓለም በጣም ትንሽ ነች፣ አጭር ነች፣ ኢምንት ነች። ስለዚህ ለዚች ዓለም ብዙ አትጨነቁ እያለን ነው። ስለዚህ መጨነቃችሁ ለዘላለሙ ይሁን። በክርስቶስ የምታገኙት የዘላለም ሕይወት ነው ሊያስጨንቃችሁ የሚገባው እንጂ በአጭር ጊዜ ለምታልቅ፣ ለምትጠፋ፣ እንደ እንፋሎት አሁን ታይታ ለምትጠፋ፣ እንደ ጤዛ ፀሐይ ሲወጣ እንደምትጠፋ ጤዛ አይነት ሕይወት ይዘን ብዙ አያስጨንቃችሁ፣ ብዙ excited አትሁኑ እያለን ነው። ብዙዎቻችን ግን በዚህ ዓለም ምድር system ተይዘናል። እኔም ተይዤ ነበረ። ስለነቃሁ ነው፣ እኔም ስለተለቀቅኩ ነው። ዛሬ guys እኔም ስለተለቀቅኩኝ እናንተን ለማስለቀቅ ጥረት እያደረኩ ያለሁት። ስለዚህ ሁላችንም እንደነቃን እንጓዝ። አዎ፣ ብዙ ሰው እንቅልፍ ተኝቷል። ኢየሱስ ክርስቶስን አለማግኘት በእንቅልፍ ላይ መሆን ነው። ስለዚህ ኢየሱስ ክርስቶስን ስናውቅ የዚህን ዓለም ገዢ ሴራ እናውቅበታለን። ከነቃንበት ደግሞ እውነተኛው የትኛው ነው እናውቃለን ማለት ነው። እና ወደ ዛሬው ፕሮግራም ስመጣ እንግዲህ አርዕስቱ መዝሙሩን እንደሰማችሁ ኢየሱስ ክርስቶስ ናና ነው የሚለው። ለምንድን ነው ኢየሱስ ክርስቶስ ናና የምንለው? ኢየሱስ ክርስቶስ ይመጣል። አሁን አርዕስቱን ከፈለጋችሁ ኢየሱስ ክርስቶስ ተመልሶ ይመጣል በሉት። የዛሬውን መልእክት ኢየሱስ ክርስቶስ ተመልሶ ይመጣል። ለምንድን ነው ኢየሱስ ክርስቶስ ተመልሶ የሚመጣው ብሎ ለሚያስብ ሰው ወይ ደግሞ ምናልባትም ደግሞ ትክክለኛውን መልእክት፣ ትክክለኛውን reason ወይ ደግሞ ምክንያት ላላወቀ ሰው ነው ይህንን የምናገረው ማለት ነው። ኢየሱስ ክርስቶስ በመጀመሪያ ደረጃ እንደሚመጣ በምን አወክ ብላችሁ ብትጠይቁኝ፣ በምን አወክ ብላችሁ ብትጠይቁ መጽሐፍ ቅዱስ ላይ በትንቢት ተነግሯል። ኢየሱስ ክርስቶስ ገና ወደ ምድር ከመምጣቱ በፊት ምድር ላይ መጥቶ እንደገና በሁለት ጊዜ እንደሚመጣ ተጽፏል። አያችሁ፣ በጣም የሚገርማችሁ ነገር ይሄንን ክቡር የሆነው የእግዚአብሔር ቃል መጽሐፍ ቅዱስ፣ የእግዚአብሔርን ቃል፣ የእግዚአብሔር ትንፋሽ ልዩ የሚያደርገው ከሌሎቹ መጽሐፍ፣ ሌሎቹ መጽሐፍ ትንቢት የሚባል ነገር የላቸውም። ትንቢት የሚባል ነገር የለም። ምክንያቱም እስከ ስንት ሺህ ዓመት በፊት የሆነው የተባለው ነገር አሁን በእኔና በእናንተ ዘመን ሲፈጸም አይታይም እና ትንቢት የሚባል ነገር የለውም። በጣም የሚገርማችሁ መጽሐፍ ቅዱስን ልዩ የሚያደርገው፣ በጣም ልዩ የሚያደርገው ነገር ትንቢት መጽሐፍ ስለሆነ ነው። ምክንያቱም የዛሬ ስንት ዓመት፣ ስንት ሺህ ዓመት በፊት የተጻፈ ነገር በእኛ ዘመን ሲሆን እናየዋለን። ስለዚህ አሁን እንዴት አወክ ኢየሱስ ክርስቶስ መምጣቱን በምን እናውቃለን? እንዴትስ ማን ነው ይሄን እንደሚመጣስ የተናገረው ያላችሁኝ እንደሆነ መጀመሪያ ትንቢተ ዳንኤል በተለይ በኦሪት እንትን ብሉይ ኪዳን ላይ፣ መጽሐፍ ቅዱስ ብሉይ ኪዳን፣ በ Old Testament፣ በድሮ ኪዳን የትንቢተ ዳንኤል መጽሐፍ ብታነቡት እዛ ላይ ስለ ኢየሱስ ክርስቶስ ዳግም መምጣት ይናገራል። ዳግም መምጣት ይናገራል። እና የትኛው ምዕራፍ ነው ታዲያ ስለሱ የሚናገረው ካላችሁኝ ትንቢተ ዳንኤል ምዕራፍ 7 ከቁጥር 13 እስከ 14 ድረስ ነው ይሄንን የሚናገረው ማለት ነው። እና ምን ይላል እንግዲህ? ትንቢተ ዳንኤል ምዕራፍ 7 ቁጥር 13 እና 14 ነው የምነግራችሁ ያለሁት ማለት ነው። ስለዚህ ምን አለ? ዳንኤል ነው የሚናገረው። በሌሊትም ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለው ደረሰ፣ ወደፊቱም አቀረቡት። ወገኖቹና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው። ይህ ማን የጻፈው? ትንቢተ ዳንኤል። ኢየሱስ ክርስቶስ ወደ ምድር ከመምጣቱ በፊት የተጻፈ ነው። እንግዲህ ይሄ ስለ ዳግም መምጣቱ ነው የሚናገረው። ብዙ scripture ኦች አሉ፣ ብዙ የመጽሐፍ ቅዱስ ክፍሎች አሉ ኢየሱስ ክርስቶስ እንደሚመጣ የተናገሩ ማለት ነው። ይሄ እንግዲህ clear የሆነውና እንደው በ major ነው ብዬ ያቀረብኩላችሁ ነው ማሳያችሁ እንጂ በጣም ብዙ እንትኖች አሉ።
እንግዲህ ይሄንን ለምንድን ነው ያነበብኩላችሁ የዳንኤልን ምዕራፍ 7 ከቁጥር 13 እስከ 14 ድረስ? ምናልባት ሰዎች ኢየሱስ ክርስቶስ እንደሚመጣ በምን ታውቃላችሁ ለሚለው already ትንቢት ነበረው ማለት ነው። ስለዚህ ትንቢቱም ይኸው እየተነገረ ነው ብያችኋለሁ ማለት ነው። ከዛ በኋላ እንግዲህ ኢየሱስ ክርስቶስ በዚህ ይመጣል ከተባለ እንደሚመጣ እንዴት አወቃችሁ? መጽሐፍ ቅዱስ ስላለ ነው። ሰው ስላለ አይደለም፣ መጽሐፍ ቅዱስ ስላለ፣ የእግዚአብሔር ቃል ስለሚል። ምክንያቱም ብዙ ትንቢቶች ተፈጽመዋል። ስለዚህ ከዚህ በኋላ ያሉት ትንቢቶች በጣም ትንሽ ናቸው ያልተፈጸሙት። ያ የሚያሳየው ምንድን ነው? ኢየሱስ ክርስቶስ እንደሚመጣ በእርግጠኝነት መጠበቅ፣ በእርግጠኝነት እንድንጠብቅና አምነን እንድንቀበለው ያደርገናል ማለት ነው። እና ኢየሱስ ክርስቶስ ታዲያ የሚመጣው ለምንድን ነው? የመጀመሪያው reason፣ ለሶስት reason ይመጣል። ለሶስት ምክንያት ኢየሱስ ክርስቶስ ተመልሶ ይመጣል። የመጀመሪያው ነገር ኢየሱስ ክርስቶስ መንግስቱን ይመሰርታል። በምን ላይ? በምድር ላይ። እንግዲህ ብዙ ጊዜ ሁላችንም እንደምናውቀው ይሄ መንግስት የዲያብሎስ መንግስት ነው። ለዚህ ነው ክርስቶስ በዚህ ምድር ላይ እያለን የየሰማዩን አስተሳሰብ እንዲኖረን የፈለገው። ምክንያቱም ስንጸልይ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን ነው የምንለው ያለው። ይሄ ማለት ምን ማለታችን ነው? የሰማያዊውን ፍላጎት ነው በምድር ላይ እንዲፈጸም የምንፈልገው። ለምን? ምድር ላይ ያለው የሰማያዊ ፍላጎት ስላልሆነ። ስለዚህ እኛ ደግሞ የሰማያዊ ቤተሰቦች በምድር የሆነውን ነገር፣ በሰማይ ያለውን ነገር በምድር ላይ apply እንድናደርግ የተጠራን ሰዎች ነን። ስለዚህ ሁሌ ምኞታችን የምድሩን ሳይሆን የሰማያዊውን እንዲሆን ነው ኢየሱስ ክርስቶስ ጸሎት አስተምረን ባሉት ጊዜ የተናገረው። ለዚህ ነው። ስለዚህ ኢየሱስ ክርስቶስ በሚመጣ ጊዜ፣ በዳግም መምጣቱ ጊዜ ምን እንደሚሆነው ማለት ነው? ምድር completely ትወረሳለች በክርስቶስ። ከዛ ንጉሷ ማን ይሆናል? ኢየሱስ ክርስቶስ ነው የሚሆነው ማለት ነው። ስለዚህ አሁን የምታዩትን፣ አሁን የምናየውን ይሄ ሰይጣናዊ የሆነ አስተሳሰብ ሁሉ ከምድር ላይ ተጠርጎ ይሄዳል ማለት ነው። ስለዚህ የመጀመሪያው ነገር የሚመጣው ይሄንን ነው ማለት ነው። በሁለተኛ ደረጃ ኢየሱስ ክርስቶስ ለምንድን ነው የሚመጣው ያላችሁ እንደሆነ ለፍርድ ይመጣል። ለፍርድ ይመጣል። ፍርድ judgment day የሚባለው እና ብዙ ጊዜ ሰው እንደ ቀልድ የሚያየው already በአዳም ኃጢአት ምክንያት ሁላችንም ተፈርዶብናል። ኃጢአት አለብን፣ ኃጢአት አለብን። ስለዚህ ነው ክርስቶስ ምን እንደሚል የቁጣ ልጆች ናችሁ ይላል። ምክንያቱም እሱ already እግዚአብሔር ተቆጥቶታል አዳምን። ምክንያቱም አታድርግ የተባለውን ነገር አድርጓል። ስለዚህ በዛ ምክንያት የሰው ልጆች ሁሉ ቁጣ ገብቶባቸዋል በደማቸው ውስጥ። ስለዚህ ያ ቁጣ ደግሞ መጥፋት ያለበት በኢየሱስ ክርስቶስ ስናምን ብቻ ነው እያለን ነው። ስለዚህ የሚመጣው ለምንድን ነው ያላችሁ እንደሆነ ለፍርድ ይመጣል። ማንን ነው የሚፈርደው ያላችሁ እንደሆነ የሚያምኑትን ከማያምኑት ሊለይ ይመጣል። እንደውም በሌላ ክፍል ላይ ምን ይላል? በጎቹን ከፍየሎቹ ለመለየት ነው ይላል። አያችሁ። ስለዚህ ኢየሱስ ክርስቶስ ሲመጣ በሱ የሚያምኑትን፣ በሱ የምናምነውን ያጸድቀናል፣ በሱ የማያምኑትን ደግሞ ይፈርድባቸዋል። ለዚህ ነው እኛ ወጥተን ይሄ ነገር ከመሆኑ በፊት እባካችሁ ኢየሱስ ክርስቶስን ተቀበሉ፣ አዳኝ አድርጉና ተቀበሉ፣ ያለበለዛ የፍርድ ቀን ምን አለበት በነገርከኝ ኖሮ፣ ምን አለበት እንደው ብዙ ብዙ አይነት እንትን በሰጠኸኝ ኖሮ ብለን ነው የምናስበው። ግን በጣም የሚገርማችሁ it's too late። ስለዚህ አሁኑኑ በዚህ ሰዓት ይሄ ነገር ስንናገር ሰዎች በተለያየ መንገድ ይናገራሉ የእግዚአብሔርን ቃል። ስለዚህ የእግዚአብሔርን ቃል ተቀብለን የዘላለም ሕይወት ማግኘት አለብን። ያለበለዚያ ለፍርድ ነው የሚመጣው። ስለዚህ ከፍርድ በፊት ኢየሱስ ክርስቶስን አዳኝ አድርጎ መቀበል ወሳኝ ነው። ስለዚህ የሚመጣበት ሁለተኛው reason ኑ፣ ሁለተኛው ምክንያቱ ለፍርድ ነው፣ ኃጢአተኛውን ከጻድቅ ሊለይ። ሶስተኛው ትንቢት መፈጸም ስላለበት ቅድም ተናግሬዋለሁ። ምክንያቱም ትንቢቱ ይመጣል ከተባለ አንድ ሰው፣ ለምሳሌ አንድ ሰው እኔ እመጣለሁ ካለ እውነት የሚሆነው መቼ ነው? ያ ሰውዬ ሲመጣ ነው አይደለም? እንጂ promise ኡ ወይ ደግሞ ቃሉ፣ ቃል ኪዳኑ ካልተፈጸመ የውሸት ቃል ኪዳን ነው ማለት ነው። ስለዚህ ኢየሱስ ክርስቶስ የሚመጣው ለምንድን ነው? ያንን ቃል ኪዳን፣ ያንን ትንቢት ለመፈጸም ነው። ስለዚህ ለዚህ ለሶስት reason ኦች ይመጣል ኢየሱስ። ስለዚህ ይሄንን አዳኝ አድርጋችሁ ያልተቀበላችሁ በተለያየ ሃይማኖት፣ በዚህ ዓለም ሰበብ የተያዛችሁ በዚህ ሰዓት የምነግራችሁ ነገር ቢሆን ኢየሱስ ክርስቶስ real ነው፣ እውነት ነው፣ ይመጣል። ስለዚህ ተቀበሉ እያልኳችሁ ነው። ስለዚህ ኢየሱስ ክርስቶስ ታዲያ መምጣቱን በትንቢት ተነገረ። ሌላ ታዲያ ምን ተናገረ? ለምሳሌ ኢየሱስ ክርስቶስ ራሱ እንደሚመጣ ተናግሯል ወይ ብላችሁ ለምታስቡት፣ አዎ፣ ኢየሱስ ክርስቶስ ራሱ እመጣለሁ፣ ተመልሼ እመጣለሁ ብሎናል። ስለዚህ የቱ ጋር ነው እንደዚህ ያለው መጽሐፍ ቅዱስ ላይ ብላችሁ የምታስቡ ሰዎች ደግሞ ዮሐንስ 14 ከቁጥር 1 እስከ 3 ድረስ ሰጣችኋለሁ። ብዙ scripture ኦች አሉ ኢየሱስ ክርስቶስ ራሱ በአንደበቱ የተናገረው፣ ግን ይሄኛው more በደንብ ግልጽ የሆነ ነው ብዬ ስላሰብኩ ነው። ሌሎቹም እንደዚሁ ናቸው፣ ግን አንዳንድ ጊዜ ትንሽ ለአላማኞች clear ይሆናል ብዬ ማስበውን ነው pick ያደረኩት። ስለዚህ ምን ይላል? በዮሐንስ ምዕራፍ 14 ከቁጥር 1 እስከ 3 ድረስ ኢየሱስ ክርስቶስ በምድር ያለውን ነገር ጨርሶ ሲሄድ ለደቀ መዛሙርቶቹ የነገረው ነው። ስለዚህ ልባችሁ አይታወክ አለ። ልባችሁ አይታወክ፣ በእግዚአብሔርም እመኑ፣ በእኔም ደግሞ እመኑ። በእግዚአብሔርም በአብ እመኑ አለ። ከዛ በኋላ በእኔም እመኑ አለ። ይሄ ማን ነው ያለው? ኢየሱስ ነው። ስለዚህ ወልድ ነው ያለው። በአብም እመኑ አለ፣ ከዛ በወልድም እመኑ አለ። ስለዚህ ልክ በእኔም እመኑ አለና ምን አለ? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባላልኳችሁ ነበር። ስፍራም ላዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደዛም ወደ እኔም እወስዳችኋለሁ። አያችሁ፣ ማን ይህን የተናገረው? ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ አምላክ ነው ብለን የምናምን ሰዎች ኢየሱስ ክርስቶስ እንደሚመጣ ማመን አለብን። ስለዚህ ይመጣል ማለት ነው ኢየሱስ ክርስቶስ። ስለዚህ ኢየሱስ ክርስቶስ የሚመጣ ከሆነ ደግሞ ቅድም እንደተናገርኩት ኃጢአተኛውን ከጻድቅ ሊለይ ነው የሚመጣው። ስለዚህ ኢየሱስ ክርስቶስን አዳኝ አድርጋችሁ ያልተቀበላችሁ ሰዎች በራሳችሁ ላይ ፍርድ እያመጣችሁ ነው፣ በራሳችሁ ላይ ቁጣ እያመጣችሁ ነው እያልኳችሁ ነው። ስለዚህ ይሄ የራሱ statement ነው። የኢየሱስ ክርስቶስ የራሱ statement፣ የራሱ ቃል ነው። ስለዚህ እኛ ክርስቲያኖች ነን፣ ኢየሱስ ክርስቶስን እናምናለን ብላችሁ የምትቀበሉ ሰዎች ይህንን እመኑ። ኢየሱስ ክርስቶስ ተመልሶ ይመጣል። ስለዚህ ኢየሱስ ክርስቶስ ተመልሶ ሲመጣ ደግሞ እኛ ተዘጋጅተናል ወይ? እኛ ተዘጋጅተናል ወይ? ይሄ በጣም ወሳኝ የሆነ ጥያቄ ነው። ምክንያቱም አንድ ንጉሥ በሚመጣበት ጊዜ ሁሉ ሰው ሁሉ ነገር መዘጋጀት አለበት። ሁላችንም የምናውቀው ነው አለም ከልጅነታችን ጀምሮ አንድ ንጉሥ ይመጣል፣ አንድ ፕሬዚደንት ይመጣል ሲባል አገራችን ላይ ቆሻሻው ይጠረጋል፣ ባንዲራ ይሰቀላል፣ ብዙ መንገዶች ይዘጋሉ፣ ምናምን ብዙ ነገር ሲደረግ እናያለን። ልክ አንድ እንግዳ እንደሚመጣ ይገባናል፣ ይነገረናል። አያችሁ። ስለዚህ ልክ ኢየሱስ ክርስቶስም በየትኛውም ጊዜ እንደሚመጣ አድርገን መጠበቅ አለብን። መቼ ነው የሚመጣው? አይታወቅም። የሚመጣበት ጊዜ አይታወቅም። ምክንያቱም ከአብ በቀር ማንም አያውቀውም ማለት ከአብ በቀር እግዚአብሔር ብቻ ነው። ኢየሱስ ክርስቶስ እንደገና በሁለተኛው ዳግም መምጣቱ መቼ እንደሆነ መናገር የሚችለው አብ ብቻ ነው። ያ ማለት እኛ ተዘጋጅተን ነው መጠበቅ ያለብን። ዝግጅታችን ምንድን ነው ያላችሁኝ እንደሆነ ኢየሱስ ክርስቶስን አዳኝ አድርገን በእሱ አምነን መጠበቅ ነው። ምክንያቱም ያመኑት ከእሱ ጋር ይሄዳሉ፣ ቅድም እንዳልኳቸው፣ ያላመኑት ደግሞ ይፈረድባቸዋል፣ የዘላለም እሳት ውስጥ ይገባሉ። ስለዚህ እሱን አምነን ተቀብለን መጠበቅ አለብን ማለት ነው። ይሄ የሚያሳየን ምንድን ነው? ሁል ጊዜ ዝግጅት ያስፈልጋል። ለዚህ ነው መምጫው አይታወቅም። ግን እሱ ከመምጣቱ በፊት መቼ እንደሚመጣ ብለው ሲጠይቁት ብዙ ጊዜ ምንድን ነው ብሎ ኢየሱስ ክርስቶስ ሲጠይቁት መምጫው አይታወቅም ይላል ነው ያለው። ግን ምልክቶች አሉ። የዓለም መጨረሻ ነው ኢየሱስ ክርስቶስ የሚመጣው እና ዓለም ታልቃለች። አሁን የምናያቸው ብዙ ምልክቶች የምጥ መጀመሪያ እንደሆኑ እናያለን። በጣም የሚገርማችሁ እኮ ሁላችንም እኮ witness ልንሆን ይገባል። ሁላችንም ምስክሮች ነን። እኔና እናንተ ባለንበት በዚህ ጊዜ 2020 ላይ የሆነውን 2020፣ በ2020 የሆነውን አይተናል። ኮቪድ ኮሮና ምን ያህል ሰው እንደገደለ፣ ዓለምን እንዴት እንደዘጋ አይተናል። ብዙ አይነት ነገሮች ዓለማችን ላይ እየተደረጉ ናቸው። ይሄ ደግሞ መጽሐፍ ቅዱስ ላይ የተጻፉ ምልክቶች ናቸው። የመሬት መንቀጥቀጥ፣ የጎርፍ መምጣት፣ የቃጠሎ ምናምኑ ስታዩት everyday እኮ everyday ዓለም አላረፈችም። ዓለም አላረፈችም። ከሀብታም ከሚባሉት ድሃ እስከሚባሉት ሁሉ ሁሉም ላይ ምንድን ነው የሚሆነው? ሁሉም ላይ ምን ተፈጥሯል ያላችሁ እንደሆነ መከራ አለ። ይሄ የሚያሳየው ምንድን ነው? ዓለማችን በምጥ ላይ ነው ያለችው። ስለዚህ የኢየሱስ ክርስቶስ መምጣት እየቀረበ ነው ማለት ነው። ለምንድን ነው? መጽሐፍ ቅዱስ ላይ ስለሚል ነው። እነዚህ ነገሮች በሚመጡ ጊዜ አስተውሉ ይላል። ስለዚህ የእሱ መምጣት እየቀረበ እንደሆነ እንድናስተውል ያስፈልጋል። ብዙዎቻችን ዛሬ breaking news ስንሰማ ምንድነው የሚመስለን? Just news ኡን ሰምተን ዝም ነው የምንለው። ግን wake up call ነው። ተዘጋጁ እያለን ነው። ተጠንቀቁ እያለን ነው። ስለዚህ ሁልጊዜ ዝም ብለን news ኡን ሰምተን እንደገና ዛሬ ቱርክ ላይ እንደዚህ ሆነ፣ አውስትራሊያ እንደዚህ ሆነ፣ እንትና አሜሪካ እንደዚህ ሆነ፣ እንትና እንደዚህ ሆነ፣ ሰምተን ዝም የምንለው ነገር አይደለም። ያ ሁሉ ምንድን የማስጠንቀቂያ ደውል እየተሰጠን ነው። ያን የማስጠንቀቂያ ደውል ተቀብለን ተግባራዊ ካላደረግን እኛው ራሳችን እንደነዛ ሰዎች ዛሬ እሳት ሲቃጠል እንደተቃጠሉት፣ ትላንትና ጎርፍ የወሰዳቸው ሰዎች እንደዚህ እንወሰዳለን። ይሄ ማስጠንቀቂያ ደግሞ መጽሐፍ ቅዱስም ላይ ተጽፎልናል። ከኖህ ጊዜ ጀምሮ እንግዲህ በዓለም ላይ ብዙ አይነት ጥፋቶች ተደርገዋል። ይሄ ደግሞ እግዚአብሔር ራሱ ሆነ ብሎ ያመጣው ነው። ለምን? ሰዎች ከኃጢአት እንዲድኑ ነው፣ እንዲደነግጡ ነው፣ ወደ ክርስቶስ እንዲመጡ ነው፣ እንዲነቁ ነው። ስለዚህ ይሄ ካልገባችሁ፣ ዓለም አሳስቷችሁ ከሆነ፣ ዓለም በሙዚቃው፣ ዓለም በሚሰጠን ጩኸት ጆሮአችን ልባችን ተደፍኖ ከሆነ ይሄ የ wake up call ነው እያልኳችሁ ነው። ስለዚህ ኢየሱስ ክርስቶስ ይመጣል፣ እውነት ነው፣ ይመጣል። ብዙ ጊዜ ቅድም እንዳልኩት ነገሮች በረዘሙ ጊዜ ነገሮች የሚመጡ አይመስለንም። ይመጣል፣ ለፍርድ ይመጣል ኢየሱስ ክርስቶስ። ስለዚህ በዚህ ሰዓት ኢየሱስ ክርስቶስን አዳኝ አድርጋችሁ ያልተቀበላችሁ እባካችሁ ይህ የፍርድ ቀን ከመምጣቱ በፊት፣ ከማልቀሳችሁ በፊት፣ ለዘላለም ወደማትወጡበት የዘላለም እሳት ከመግባታችሁ በፊት አሁኑኑ ኢየሱስ ክርስቶስን ተቀበሉ እያልኳችሁ ነው። ምክንያቱም የሚቀጥለው ደቂቃ የእናንተ አይደለም። የመዳን ቀን አሁን ነው ነው የሚለው እግዚአብሔር ቃል። ስለዚህ መዳን አሁን ነው። በዚች ደቂቃ ተንበርከኩና በልቡ ያመነ በአፉም ኢየሱስ ክርስቶስ ከሞት እንደተነሳ የሚያምን የዘላለም ሕይወት አለው ብሎ እግዚአብሔር ይመሰክራል። ስለዚህ ይህንን ነገር ተቀበሉ፣ እመኑ፣ እመኑ። ምክንያቱም ሰው ከእግዚአብሔር ጋር እልህ ተያይዞ አይሆንም። እውነቱን ማወቅ አለበት። ለዚህ ነው እያንዳንዱ 24 ሰዓት የሚሰጠን እውነት እንድናውቅ ነው። ያልነቁ ሰዎች እንዲነቁ፣ የነቁ ሰዎች ደግሞ ያልነቁትን ሰዎች እንዲያነቁ ነው ይሄ 24 ሰዓት የሚሰጠን። አለበለዚያማ ከእንስሶችስ በምን እንለያለን ታዲያ? እንበላለን። እንስሶችም እኮ ይበላሉ፣ ይጠጣሉ፣ ይተኛሉ። አንድ ቀን፣ 2 ቀን፣ 3 ቀን፣ ዓመት፣ 6 ምናምን እያሉ ይቀጥላሉ። ምን ችግር አለው? The same thing። ምንድን ነው ልዩነታችን ከእነሱ ጋር? ከእጽዋቶች ጋር ምንድን ነው ልዩነታችን ታዲያ? እኛ ግን የእግዚአብሔርን ክብር፣ የእግዚአብሔር አምሳያ፣ በእግዚአብሔር አምሳያ የተፈጠርን። ለዚህ ነው እኮ ኢየሱስ እግዚአብሔር በመጀመሪያ ሰውን በራሱ አምሳል ፈጠረ ብሎ የተናገረው እኮ በዚህ ነው። ስለዚህ ይሄ አልገባንም ለብዙ ዓመት። እኔም ሳይገባኝ በጨለማ እንደው ዝም ብዬ የተለያየ theory ተቀብዬ እንዲሁ ስኖር የነበርኩ ሰው ነኝ እንደናንተው። ዛሬ ግን ይሄ ስለበራልኝ ሌሎች ሰዎች እንዲበራላቸውና እውነተኛውን ሕይወት እንዲኖሩ ነው ወደዚህ ቻናል መጥቼ የእግዚአብሔርን ቃል የምናገረው። ስለዚህ እመኑኝ፣ እመኑ። ሌሎችም የሚናገሩትን ሰዎች እመኑ። የእግዚአብሔርን ቃል እመኑ። ከሁሉም ከእኛ እኛን ሳይሆን የእግዚአብሔርን ቃል እመኑ። መጽሐፍ ቅዱስ እውነት ነው። የእግዚአብሔር ቃል እውነት ነው። ይህን ክቡር ቃል ብዙ ጊዜ ወደ ጎን ስለተውን ነው ዛሬ ላይ የምናየው፣ አገራችን ላይ ምድራችን ላይ የምናየው ኃጢአት፣ ይሄ ሁሉ አመፅ የምናየው ከእግዚአብሔር ቃል ስለራቅን ነው። የእግዚአብሔር ቃል ውስጣችን ሲመጣ መጀመሪያ ደረጃ ራሳችንን ይቀይረናል። ከዛ በኋላ ህብረተሰባችን፣ ከዛ በኋላ አገራችን፣ ከዛ በኋላ ምድራችንን፣ ዓለማችን ይቀየራል። ለዚህ ነው። ስለዚህ የኢየሱስ ክርስቶስ አባል በመሆን ይሄንን ዓለም ከምድር ከአመፅ ለማዳን ሁላችንም እንተባበር። ያለበለዚያ እኛም ተሳታፊዎች ነን ማለት ነው። ብዙ ሰው እኮ አንዳንድ ጊዜ ሰው ስለ ወንጀል ሲሰማ ወይ ስለ አንድ ነገር ሲሰማ ይጠየፈዋል። ያንን ሰው፣ ያን ወንጀል የሰራውን ሰው ወይ ኃጢአት የሰራውን ሰው ይጠየፈዋል። የሚገርማችሁ ግን ሰውየው፣ ያኛው የተጠየፈው ሰውዬ ግን ከሱ ጋር አብሮ እንዳለ አያውቀውም። ምክንያቱም ሰው በኢየሱስ ክርስቶስ ድኖ ካልኖረ በስተቀር አንድ አይነት ሰው ነው። የገደለም ሰውዬ ጊዜ ነው የሚጠብቀው። ያም ሰውዬ ያልገደለው፣ አልገደልኩም፣ ሰው ደግሞ ሰው ላይ ክፉ ነገር አላረኩም ብሎ የሚጠብቀው ሰው ምንድን ነው ያደረገው? ኢየሱስ ክርስቶስን deny ማድረጉ ከዚያ የበለጠ ኃጢአት የለም። ብዙ ሰው የሚያስበው ሰው መግደል፣ የተለያዩ ነገሮች ማድረግ ነው ኃጢአት ብሎ የሚያስበው። ትልቁ ኃጢአት ኢየሱስ ክርስቶስን አዳኝ አድርጎ አለመቀበል። ይህን የሚለው ደግሞ የእግዚአብሔር ቃል ነው፣ እኔ አይደለሁም። ስለዚህ ይህንን ቃል፣ ይህንን እድል ተጠቅማችሁ ኢየሱስ ክርስቶስን አዳኝ አድርጉና ተቀበሉ። Anytime ኢየሱስ ክርስቶስ ይመጣል። ስለዚህ ከፍርድ እንድትድኑ ነው። ስለዚህ ኢየሱስ ክርስቶስ ይመጣል ነው የሚለው የዛሬ message ኡ። እውነት ነው፣ ይመጣል። መጽሐፍ ቅዱስ ነው የሚለው፣ የእግዚአብሔር ቃል ነው የሚለው። ስለዚህ ኢየሱስ ክርስቶስን አዳኝ አድርጌ ልቀበል እፈልጋለሁ። እውነትህን ነው ያልከው፣ እውነት ነው። መንፈስ ቅዱስ ያለው እውነት ነው። እኔን አትዩኝ፣ በእኔ ውስጥ ያለው መንፈስ ቅዱስ ነው የሚናገረው ያለው። ስለዚህ የእግዚአብሔርን ቃል እመኑ፣ እኔን አትመኑኝ። እኔ ሰው ነኝ እንደናንተው፣ ግን የእግዚአብሔር ቃል መንፈስ ነው። ይሄ የምታዩት ቃል አለ መንፈስም ሕይወትም ነው ይላል። ስለዚህ ይሄ ሕይወት ከሆነው የእግዚአብሔር ቃል እውነተኛ ነገሩን መውሰድ አለብን። ስለዚህ እንጸልያለን፣ እግዚአብሔር ይረዳናል። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ የእግዚአብሔር ልጅ፣ ሃሌሉያ። እናመሰግንሃለን። ክብር ምስጋና ለዘላለም ላንተ ይሁን። አብ አባት፣ እናመሰግንሃለን። ልጅህን ፍቅርህን ልትገልጽልን ልጅህን ስለላክልን እናመሰግንሃለን። በልጅህ ደግሞ እንደገና message ሰጥተህ መልእክት ልከህ እንድንዘጋጅ ስላደረግከን እናመሰግንሃለን። በዚህ ሰዓት እነሆ ይህንን message ሰምተው ደግሞ ብዙዎች ይድኑ ዘንድ እንጸልያለሁ። ጌታ ሆይ፣ በዚህ ቻናልም ይሁን በተለያየ አንተን በሚያከብሩ ቻናሎች ሁሉ ጌታ ሆይ የሚሰሙ ሰዎች በዚህ ሰዓት ልባቸው በአንተ ፍቅር ይነካ ዘንድ ጸልያለሁ። ጌታ መንፈስ እባክህ በሚሄዱበት በሚያደርጉት ነገር ሁሉ አንተ ትነካቸው ዘንድ ጸልያለሁ። ያላንተ መነካት ያላንተ ፍቃድ ምንም የሚሆን ነገር የለም። ጌታ ሆይ፣ ለነሱ ለእኛ እንደደረስክ ለእነሱም ትደርስላቸው ዘንድ ጸልያለሁ። ጌታ ሆይ ንካቸው፣ አግዛቸው፣ እርዳቸው፣ አስባቸው። ጌታ መንፈስ በዚህ ሰዓት ልባቸው እነሆ በሃይማኖት ታውሮ በሃይማኖት ስርዓት ተይዞ ያሉትን ሁሉ ጌታ እግዚአብሔር በዚህ ሰዓት ታስፈታቸው ዘንድ ጸልያለሁ። ጌታ ሆይ እርዳቸው፣ አስባቸው። እነሆ ከፍርድ ያመልጡ ዘንድ ጌታ እግዚአብሔር ከቁጣ ያመልጡ ዘንድ እርዳቸው፣ አስባቸው። መንፈስ ቅዱስ እባክህ ዓይናቸውን ግለጥ፣ እባክህ ልባቸውን ክፈት፣ እባክህ ጆሮአቸውን ትከፍት ዘንድ ጸልያለሁ። ጌታ ሆይ ተባረክ፣ ይህንን ስለምታደርግ እነሆ ስለሰጠህን የተባረከ ጊዜ እናመሰግንሃለን። ብዙዎች ሰው ሰምተው ደግሞ እነሆ ከቁጣ ይድኑ ዘንድ እናመሰግንሃለን። ተባረክ፣ ስላደረክልን ነገር ተባረክ። እነሆ ደግሞ በሚቀጥለው በሌላ ፕሮግራም እስከምንገናኝ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አሜን። ተባረኩልኝ የእግዚአብሔር ቤተሰቦች። እንግዲህ ዛሬ የነበረኝ ፕሮግራም ይሄ ነበረ። በሚቀጥለው ደግሞ መንፈስ ቅዱስ በሌላ አርዕስት ወደዚህ እስኪልከኝ ድረስ ጌታ ኢየሱስ ክርስቶስ ይባርካችሁ። ኢየሱስ ክርስቶስን ተቀበሉ ነው message ኡ፣ ይሄ ነው። ሌላ ምንም ነገር የለውም። ከእናንተ የምፈልገው የሚፈለግ ምንም ነገር የለም። በነፃ የተቀበላችሁትን በነፃ ስጡ ነው የሚለው የእግዚአብሔር ቃል። ስለዚህ ኢየሱስ ክርስቶስ ጌታ ነው፣ ዛሬም ነገም ለዘላለም። እግዚአብሔር ይባርካችሁ። ተባረኩልኝ። መልካም ጊዜ ይሁንላችሁ።